አዲስ ተመራጩ የኬንያ ፕሬዚደንት ዊሊያም ሩቶ ህዝቡ አንድ እንዲሆን ጥሪ አሰሙ። ሩቶ ጥሪያቸውን ያቀረቡት በምርጫ ተወዳዳሪያቸው የነበሩት ራይላ ኦዲንጋ የምርጫውን ውጤት እንደማይቀበሉና ጉዳዩን ወደ ፍርድ ቤት እንደሚወስዱት ባሳወቁ ማግስት ነው። የወቅቱ ምክትል ፕሬዚደንት ሆነው እያገለገሉ ያሉት ሩቶ አዲሶቹ ተመራጭ መሪዎች ለህዝቡ እንዲሰሩ ጥሪ አቅርበዋል። መሐመድ ዩሱፍ የላከውን ዘገባ እንግዱ ወልዴ ያቀርበዋል።
ኬንያ ክዋንዛ አላያንስ በተባለው የ12 ፖለቲካ ፓርቲዎች መድረክ ላይ ንግግር ያደረጉት ሩቶ ፕሬዝደንትነታቸው ለሁሉም ኬንያውያን መሆኑን ተናግረዋል።
I want to say from the onset, there will be no room for exclusion of any.
ምንም የሚገለል የኬንያ ሪፐብሊክ አካል እንደማይኖር በቅድሚያ መናገር እፈልጋለሁ። የምናስተዳድረው ማንንም የኬንያ አካል ወደ ኋላ ትተን አይደለም። ምንም የኬንያ አካል ወደ ኋላ አይተውም። የትኛውም የኬንያ ማህበረሰብ ወደ ኋላ አይተውም። እንደ ሀገር አንድ ላይ ነው የምንጓዘው። ምክንያቱም የኬንያ ሕዝብ ፖለቲካችንን እንድንቀይርና ጎሰኝነትን እንድናስወግድ ነግሮናል።
ሩቶ ንግግራቸውን ያሰሙት ተቀናቃኛቸው ራይላ ኦዲንጋ የምርጫውን ውጤት ውድቅ ባደረጉበት ማግስት ነው። ኦዲንጋ ውጤቱን በህጋዊና በህገ መንግስታዊ መንገድ እንደሚፈታተኑት አስታውቀዋል። ምክትል ፕሬዚዳንት ሩቶ ከ50% በትንሹ ከፍ ያለ ድምፅ ሲያገኙ፣ ኦዲንጋ ደግሞ ከ49% በጥቂት ዝቅ ያለ ነጥብ አግኝተዋል። ሩቶ ክሱን እንደሚከላከሉ አስታውቀዋል።
የፍርድ ቤት ሂደት ይኖራል። በዚህም ሂደት እንሳተፋለን፣ መሳተፍም አለብን። ምክንያቱም እኛ ዲሞክራቶች ነን።
የምርጫው ውጤት በምርጫ ኮሚሽን ውስጥ ያሉ ኃላፊዎችንም ከፍሏል። አንዳንድ የኮሚሽኑ አባላት በቆጠራው ወቅት ግልጽነት የለም በሚል ውጤቱን አላጸደቁም። ጭቅጭቁ ኬንያን እንዳለፉት ምርጫዎች ወደ ሁከት እንዳይወስዳት ተፈርቷል። ኦዲንጋ ጉዳያቸውን ለኬንያው ጠቅላይ ፍርድ ቤት ለማቅረብ እስከ እሁድ ድረስ ጊዜ አላቸው። ፍርድ ቤቱም ባለፈው ሳምንት የተደረገው ምርጫ ነጻ፣ ፍትሐዊና ታማኝ መሆኑን ወይም አለመሆኑን ያረጋግጣል።